ጤና ይስጥልን እንደምላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ አርብ ሐምሌ 25 ቀን 2017 የዜና ላፍታ መረጃ ሰዓታችን ተጀምሯል። የትግራይ ጊዜያዊ አስተዳደር ፍርድ ቤት የመምህራን ውዝፍ ደሞዝ እንዲከፍል ያስተላለፈውን ውሳኔ አዲስ ደንብ በማውጣት ማገዱን፣ የፌዴራል መንግስት በትግራይ ክልል ጣልቃ በመግባት ያለውን ቀውስ እንዲፈታ የዴሞክራሲያዊ ስምረት ትግራይ ፓርቲ አመራር ጥሪ ማቅረቡን እንዲሁም ኢሰመጉ አሉ ያላቸውን አለመግባባቶች በውይይትና በሰላም መንገድ የሚፈቱበትን ሁኔታ እንዲመቻች መጠየቁን ጨምሮ ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ራቢያ ክድር አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። የትግራይ ጊዜያዊ አስተዳደር ፍርድ ቤት የመምህራን ውዝፍ ደሞዝ እንዲከፍል ያስተላለፈውን ውሳኔ አዲስ ደንብ በማውጣት ማገዱ ተሰማ። በትግራይ ክልል የሚገኙ መምህራን ውዝፍ ደሞዛቸው እንዲከፈል የክልሉ ጠቅላይ ፍርድ ቤት ያስተላለፈውን ውሳኔ የክልሉ ጊዜያዊ አስተዳደር አዲስ ደንብ በማውጣት ማገዱ ተገልጿል። የትግራይ መምህራን ማህበር በሰሜኑ ግጭት ወቅት የ17 ወራት ደሞዝ ለመምህራን እንዲከፈል በማለት በፌዴራሉ መንግስትና የትግራይ ጊዜያዊ አስተዳደር ላይ ክስ መስርቶ ሲከራከር ቆይቷል። ይህ የማህበሩ ክስ ተቀባይነት አግኝቶ የትግራይ ጠቅላይ ፍርድ ቤት የፌዴራል መንግስቱና የትግራይ ጊዜያዊ አስተዳደር የአስተማሪዎቹን የ17 ወራት ደሞዝ እንዲከፍሉ ውሳኔውን አስተላልፏል። ፍርድ ቤቱ በውሳኔው የፌዴራሉ መንግስትና ጊዜያዊ አስተዳደሩ አጠቃላይ 5.4 ቢሊዮን ብር የመምህራን ደሞዝ እንዲከፍሉም አዞ ነበር። በተጨማሪም ፍርድ ቤቱ ከቀናት በፊት በነበረው ችሎት በትግራይ ፋይናንስ ቢሮ የባንክ አካውንት ታግዶ የነበረ 500 ሚሊዮን ብር ለመምህራኑ እንዲከፈል ተጨማሪ ውሳኔ አሳልፎም ነበር። ይህን ውሳኔ ያልተቀበለው የክልሉ ጊዜያዊ አስተዳደር ከትናንት በስቲያ እሮብ የትግራይ ከፍተኛ ፍርድ ቤት ውሳኔን የሚሽር ሕግ ማውጣቱም ተገልጿል። ይህ የጊዜያዊ አስተዳደሩ ውሳኔ የሕግ ጥሰት መሆኑን አስተያየታቸውን የሰጡ የሕግ ባለሙያዎች የተናገሩ ሲሆን በመምህራን ማህበሩና በሕግ ባለሙያዎች ቅሬታ የቀረበበት ደንብ ላይም ተቃውሟቸው እያሰሙ ይገኛሉ። የትግራይ መምህራን ማህበር በበኩሉ አዲሱ ደንብን በመቃወም ይግባኝ እንደሚልና የመምህራኑን ጥያቄ እስኪመለስ ድረስ ትግሉን እንደሚቀጥልም አስታውቋል። የትግራይ ክልል ጠቅላይ ፍርድ ቤት ያስተላለፈው ውሳኔ የኢትዮጵያ ፌዴራል መንግስት ገንዘብ ሚኒስቴር እንዲሁም የትግራይ ጊዜያዊ አስተዳደር ፋይናንስ ቢሮ በየፊናቸው የሚጠበቅባቸውን የገንዘብ መጠን ለመምህራን ደሞዝ እንዲከፍሉም ያዛል። ማህበሩ ባሳለፍነው ሳምንት ባቀረበው ክስ ደሞዝ እንዲከፈል እንቅፋት ሆነዋል ያላቸውን የጊዜያዊ አስተዳደሩ ፕሬዝዳንት ሌተናል ጀነራል ታደሰ ወረደና የክልሉ የፋይናንስ ቢሮ ኃላፊ ታስረው እንዲቀርቡ መጠየቁም ይታወሳል። ኢሰመጉ አሉ ያላቸውን አለመግባባቶች በውይይትና በሰላም መንገድ የሚፈቱበት ሁኔታ እንዲመቻች ጠየቀ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በሰሜን ኢትዮጵያ ባልተረጋጋ የደህንነት ሁኔታ ውስጥ የተለያዩ አካላት የሚያደርጓቸው ያልተገባ እንቅስቃሴዎች እንዲቆጠቡ አሳስቧል። ኢሰመጉ ባወጣው መግለጫ ያልተገቡ ያላቸውን አንዳንድ እንቅስቃሴዎች እንዳሳሰቡት በመግለጽም የሚመለከታቸው አካላት ያሉትን ችግሮች እንዲፈቱም ጠይቋል። ሁሉም ባለድርሻ አካላት አካባቢው ድጋሜ ወደ ግጭት ከሚከቱ እንቅስቃሴዎች ራሳቸውን እንዲያቅቡና የሕዝቡን ደህንነት ባስጠበቀ መልኩ አለመግባባቶችን በውይይትና በሰላማዊ መንገድ የሚፈታበት ሁኔታ እንዲያመቻቹም ኢሰመጉ ጥሪውን አቅርቧል። በሰሜኑ ኢትዮጵያ ክፍል ከ2013 እስከ 2015 የዘለቀውን ግጭትን ተከትሎ የተፈጠሩ አሳዛኝ ክስተቶችን ያነሳው ተቋሙ በሰሜኑ ሕዝብ ብሎም በመላው ኢትዮጵያ ላይ ያደረሰው ተጽዕኖን በመጥቀስ ዳግም ወደዚህ ጥፋት ከሚከቱ እንቅስቃሴዎች መታቀብ እንደሚገባም ጠይቋል። የፕሪቶሪያ የሰላም ስምምነት በሰሜን ኢትዮጵያ ለ2 ዓመታት የዘለቀውና ከፍተኛ ሰብአዊ፣ ማህበራዊና ኢኮኖሚያዊ ውድመትን ያስከተለ ግጭት እንዲቆም በማድረግ ትልቅ አስተዋጽኦ ማድረጉን በማንሳትም ይህንን ስምምነትም መጠበቅ እንደሚገባም አሳስቧል። ይህ ስምምነት ዘላቂ ሰላምን ለማምጣት ወሳኝ እርምጃ መሆኑን እንደሚያምንም ባወጣው መግለጫ ላይ ጠቅሷል። የእርስ በርስ አለመተማመን የዳግም ግጭት ስጋት እጅግ አሳሳቢ አድርጎታል ሲልም አክሏል። ጨምሮም በዚህ ወቅት እየተፈጠሩ ነው ያላቸውን ያልተገቡ እንቅስቃሴዎች ህዝቡን ለከፋ የስነ ልቦናዊ ጫና እያጋለጡ ነው ሲልም ገልጿል። የሚመለከታቸው አካላትም የማህበረሰቡን ደህንነት ባስጠበቀ መልኩ አለመግባባቶችን በውይይትና በሰላማዊ መንገድ የሚፈታበትን ሁኔታ በማመቻቸት ማህበረሰቡ ከስጋት ወጥቶ ሰላማዊ ኑሮን እንዲኖር ኃላፊነታቸውን እንዲወጡም ሲል ጥሪውን አቅርቧል። የፌዴራል መንግስት በትግራይ ክልል ጣልቃ በመግባት ያለውን ቀውስ እንዲፈታ የዴሞክራሲያዊ ስምረት ትግራይ ፓርቲ አመራር ጥሪ አቀረቡ።
በእነ አቶ ጌታቸው ረዳ የሚመራው የዴሞክራሲያዊ ስምረት ትግራይ ፓርቲ አባል አቶ ጣዕመ አረዶም በትግራይ ክልል ያለውን ወቅታዊ ሁኔታና የተፈጠረውን ስጋት አስመልክቶ ማብራሪያ ሰጥተዋል። ለቲክቫህ ማብራሪያ የሰጡት የፓርቲው አባል በትግራይ ክልል አሁን ባለው ሁኔታ ጦርነት እንዳይነሳ መሰጋቱን በመጥቀስም ከሰላም ውጭ ሌላ አማራጭ እንደሌለ እንደ ፓርቲ ያላቸውን ምክር ሀሳብ ገልጸዋል። ህዝቡ የሚፈልገው ሰላም ነው የሚሉት የስምረት ፓርቲ አባሉ የፕሪቶሪያው ስምምነት ሙሉ ለሙሉ ተተግብሮ እንደ ክልል እንደ ሀገር ወደ ሰላም እንድንገባ እንጂ ተጨማሪ የጥፋት ጦርነት እንዲመጣ አንፈልግም ሲሉም ተናግረዋል። ለዚህም የፌዴራሉም ሆነ የክልሉ መንግስት ህግ ማስከበር እንዳለባቸው አሳስበው ያ ካልሆነ ግን የከበደ አደጋ እየመጣ ነው ሲሉም አሳስበዋል። ጨምረውም የፌዴራል መንግስቱ ለአካባቢው ውጥረት ምክንያት ሆነዋል ያላቸውን የክልሉ የቦታ ይገባኛል ጥያቄና የተፈናቃዮች ጉዳይ ላይ እንዲሰራም ጠይቋል። የፓርቲው አባል በክልሉ ያለው የታጣቂዎች እንቅስቃሴን በተመለከተ አስተያየታቸውን የሰጡ ሲሆን እያየናቸው ያሉ ወጣ ያሉ እንቅስቃሴዎች ሊታረሙ እንደሚገባም አሳስበዋል። በተጨማሪም የኤርትራ ወታደሮች በክልሉ በያዟቸው አካባቢዎች የተለያዩ በደሎችን እየፈጸሙ ይገኛሉ ሲሉ የገለጹት የስምረት ፓርቲ አባሉ በዚህ ጉዳይ ላይ የፌዴራል መንግስት ጣልቃ ሊገባ እንደሚገባም ጠይቋል። የፌዴራል ከፍተኛ ፍርድ ቤት የብሔራዊ ምርጫ ቦርድ በሲዳማ ፌዴራሊስት ፓርቲ ላይ ያሳለፈውን ውሳኔ ሻረ። የፌዴራል ከፍተኛ ፍርድ ቤት የኢትዮጵያ ብሔራዊ ምርጫ ቦርድ በሲዳማ ፌዴራሊስት ፓርቲ ላይ ያሳለፈውን ውሳኔ መሻሩ ተገልጿል። ፍርድ ቤቱ የመሻሪያ ውሳኔውን ያሳለፈው ብሔራዊ ምርጫ ቦርድ ጥር 21፣ የካቲት 28 እና መጋቢት 17 2016 ባደረገው ስብሰባ በከሳሽ የሲዳማ ፌዴራሊስት ፓርቲ በስም በተጠቀሱ አባላት ላይ ያሳለፈው ውሳኔ ከስልጣን ገደብ ውጪ የሆነና ሕጉና የፓርቲውን መተዳደሪያ ደንብ የሚጻረር ሆኖ በመገኘቱም ነው ተብሏል። አንደኛ ተከሳሽ የኢትዮጵያ ብሔራዊ ምርጫ ቦርድ የኢፌዴሪ ሕገ መንግስት፣ የሀገሪቱን ሕጎችና የፓርቲውን መተዳደሪያ ደንብ በመጣስ ጣልቃ ገብ ውሳኔዎችን አሳልፏል በሚል አቤቱታ እንደቀረበበት በፍርድ ቤቱ የውሳኔ መዝገብ ላይ ተጠቅሷል። እንዲሁም ከቁጥር 2 እስከ 4 ያሉ ተከሳሾች አቶ ጴጥሮስ ዱቢሶ፣ አቶ ቦርሳሞ ቦሮጄ እና አቶ ማቴዎስ ካነ ከፓርቲው በስነ ምግባር ጉድለት ተባረው እያለ ከአንደኛ ተከሳሽ ጋር በመሆን የፓርቲውን ቢሮና ንብረት በኃይል ስለመያዛቸው አቤቱታ መቅረቡን በውሳኔው ሀሳብ ላይ ተመላክቷል። በመሆኑም ቦርዱ የሰጠው ውሳኔ የሕግ ስህተት የተፈጸመበት በመሆኑ ብሔራዊ ምርጫ ቦርድ አዋጅ መሰረት ውሳኔው የተሻረ መሆኑን ፍርድ ቤቱ ገልጿል። በፍርድ ቤቱ ውሳኔ ላይ አስተያየታቸውን ለዶይቼ ቬለ የሰጡት የሲዳማ ፌዴራሊስት ፓርቲ ጽሕፈት ቤት ኃላፊ የሆኑት አቶ ገነነ ሀሰና ውሳኔው ተገቢና የተጠበቀ ነው፣ በቀጣይ ቦርዱ የፍርድ ቤቱን ውሳኔ ተፈጻሚ ያደርጋል ብለን እንጠብቃለን ብለዋል። አሜሪካ በፍልስጤም አስተዳደር ባለስልጣናት ፍልስጤማውያንን በዓለም አቀፍ መድረክ በሚወክል አካል ላይ ማዕቀብ እንደምትጥል አስታወቀች። በኦስሎ የሰላም ስምምነት የተቋቋመው የፍልስጤም አስተዳደርና የፍልስጤም ነጻነት ድርጅት ላይ ማዕቀቡን እንደምትጥል አሜሪካ አስታውቃለች። የአሜሪካ ውጭ ጉዳይ መስሪያ ቤት አዲስ ይፋ ባደረገው መረጃ ለፍልስጤም ነጻ አውጪ ድርጅትና ለፍልስጤም አስተዳደር ባለስልጣን ቪዛ እንደምትከለክልም ገልጻለች። የውጭ ጉዳይ መስሪያ ቤት የፍልስጤም አስተዳደርና የፍልስጤም ነጻ አውጪ ድርጅት ከእስራኤል ጋር ያላቸውን ግጭት እንደ ዓለም አቀፍ የወንጀለኞች ፍርድ ቤትና ዓለም አቀፍ የፍትህ ፍርድ ቤት ያሉ ዓለም አቀፍ አካላት ለማሳተፍ እየሞከርኩ ነው ሲልም ኮንኗል። በተጨማሪም መግለጫው ሁለቱ ድርጅቶች አመፅን ማነሳሳትና ማሞካሸትን ጨምሮ ሽብርተኝነትን መደገፍና ለፍልስጤም አሸባሪዎችና ቤተሰቦቻቸው ሽብርተኝነትን በመደገፍ ክፍያዎችና ጥቅማ ጥቅሞችን መስጠት ቀጥለዋል ሲል በአሜሪካና በእስራኤል በተከታታይ ሲነሱ የነበሩ ቅሬታዎችንም ጠቅሷል። የትራምፕ አስተዳደር በዚህ ዓመት መጀመሪያ ላይ በወረራ በተያዘ ዌስት ባንክ ፍልስጤማውያን በገደሉ አመፀኛ የእስራኤል ሰፋሪዎች ላይ ጥሎ የነበረው ማዕቀብ ማንሳቱ አነጋጋሪ ሆኗል። ይህንን ውሳኔ ተከትሎም የፍልስጤም ነጻነት ድርጅት በበኩሉ የትራምፕ አስተዳደር በጋዛና ዌስት ባንክ የጦር ወንጀል የሚፈጽሙ ወንጀለኞችን እስራኤል ከመቅጣት ይልቅ ተጎጂውን የፍልስጤም ሕዝብ እየቀጡ ነው ሲልም ቅሬታውን አቅርቧል። የፍልስጤም አስተዳደር ሁልጊዜ ለሽብርተኞች ክፍያ ይፈጽማል በሚል የሚቀርብበትን ውንጀላ ውድቅ አድርጓል። እስራኤል በበኩሏ ማዕቀቡ ተቀብላ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ስለወሰዱት እርምጃም አመስግናለች። የተለያዩ መረጃዎችን ያደረስንበት የዕለቱ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ውድ ተመልካቾቻችን በያላችሁበት መልካም ቀን።